በሀገሪቱ የሚገኙ የከፍተኛ ትምህርት ተቋማት ወቅታዊ ሁኔታን አስመልክቶ የሳይንስና ከፍተኛ ትምህርት ሚኒስቴር የሰሞኑን ሁኔታ የሚገልጽ ሪፖርት ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ምክትል ጠቅላይ ሚኒስትር ደመቀ መኮንንን ጨምሮ ሚኒስትሮች፣ የክልል ርዕሳነ መስተዳድሮች፣ የዩኒቨርሲቲ ፕሬዝዳንቶችና የቦርድ አመራሮች በተገኙበት የሰሞኑን ወቅታዊ ሁኔታ መነሻ ችግሮችና አባባሽ ጉዳዮቹ ተነስተው ተሳታፊዎችን አስተያየት ሰጥተውበታል።
Conflict entrepreneurs የምንላቸው በግጭት የሚኖሩ ላብአደር ሰርቶ አደር የምንላቸው ሳይሆኑ እነዚህ አጣልቶ አደር አጋጭቶ አደሮች በዛ ላይ እየተጠቀሙ ስለሆኑ practically ይጠቀማሉ። በየቦታው ስራ ለቀው እኮ ከዩኒቨርሲቲ ለቀው ትንሽ ጎዳ ውስጥ ሆነው በዚህ የሚኖሩ አሉ። እነዛ ሰዎች ደግሞ የሚፈልጉት ህብረተሰቡ የሚፈልገውን ነው እንጂ እውነት የምትፈልገውንም አይደለም። እና ከእውነት የዘለሉ ውሸቶች እንዳሸን ፈልተዋል። ይሄ ምክንያታዊነት ፈር ለቋል። ስሜታዊነት በጣም እንደ ዳቦ ወጦታል ማለት ይቻላል።
Predict አድርገንም ጭምር ተንብየን ጭምር ቀድመን መስራት ያለብን ይመስለኛል። ምክንያቱም cause ኡ በርካታ ስለሆነ። ሌላው proactive መሆን አንስቼዋለሁ። Proactive መሆን አለብን። ነገሮች ከሆኑ በኋላ አይደለም። አሁን አንድ ቦታ ላይ ያጣነው የተማሪ ህይወት ብዙ ነው፣ ሌላ ቦታ ብዙ እየወለደ ያለው። ስለዚህ ከተማሪ ህይወት በፊት ነው ጥንቃቄ መቅደም ያለበት። በእርግጠኛነት እኔ ዝም ብሎ burst ያደረገ ፈንጂ አይደለም። እንቅስቃሴዎች ይኖራሉ፣ መሰባሰቦች ይኖራሉ፣ ሰርጎ የሚገባ አካል የሚያደርገው እንቅስቃሴ ይኖራል፣ networking ኡ ይኖራል። ስለዚህ ያንን ማነፍነፍ በሚችል ደረጃ predict ልናደርግበት የምንችልበት አቋም ሊኖር ይገባል ብዬ ነው የማስበው።
በተለይ የማህበራዊ ሚዲያ አጠቃቀም ላይ አክቲቪስቶች የምንላቸውም ይሁኑ እንደገና ለዚያ purpose የተዘረጋው የተለያዩ ቻነሎችም ይሁኑ እጅግ በጣም ጦርነት ቀስቃሽ፣ ሰው ሲሞት የሚደሰቱ የሚረኩ ስለሆነ የእነሱ ሚና ላለመረጋጋታችን ከባድ ይመስለኛል።
ዩኒቨርሲቲዎች አካባቢ ያለው ሁኔታ የጸጥታ አካላት ብዛት ማነስ ብቻ አይደለም። እኔ ትዝ ይለኛል ዩኒቨርሲቲ ግቢ ውስጥ የፌዴራል ጸጥታ አካላት ጭምር እያሉ ትዕዛዝ ከላይ ካልተሰጠ እጃችንን አናነሳም ተብሎ ተማሪ ሲደበደብ ቆሜ አይቻለሁ በአይኔ። ቅንጅት ማለት ነው። ማነው instruction የሚሰጠው? ሶስት እና አራት የጸጥታ አካላት layer አለ ዩኒቨርሲቲ ውስጥ። የዩኒቨርሲቲው አለ፣ ፌዴራል ፖሊስ ያለበት ዩኒቨርሲቲዎች አሉ። አሁን ችግር ሲኖር ደግሞ አንዳንዴ የመከላከያም ጭምር ድጋፍ የሚደረግበት አለ። የአካባቢው ፖሊሶችም ጭምር አሉ። እነዚህ ነገሮች በአንድ command፣ በአንድ እዝ፣ በዩኒቨርሲቲ ካምፓስ ውስጥ or circle ውስጥ አንድ ላይ ትዕዛዝ የሚወስዱበት አይነት ሁኔታዎችን ካላደረግን አንዱ አንዱን እየመረጠ አንዱ አንዱን ምክንያት እያደረገ አሳልፎ እየሰጠ እየሄደበት ያለበት ሁኔታ ነው ቅድምም የቀረበው።
በውይይቱም የተለያዩ ችግሮችና የመፍትሄ አቅጣጫዎች በተለይ በዩኒቨርሲቲ አመራሮች የተቀመጡ ሲሆን ጠቅላይ ሚኒስትሩም ጥያቄዎቹንና መሰል የአማራጭ መፍትሄ ሀሳቦችን መሰረት አድርገው ምላሽ ሰጥተዋል። በምላሻቸውም ለዩኒቨርሲቲዎች መረበሽ ትልቁን ድርሻ የሚወስዱት ውጫዊ ችግሮች በመሆናቸው ተማሪዎች ቆም ብለው ሊያስቡ እንደሚገባም አስገንዝበዋል።
ተማሪዎች በተደጋጋሚ ቢነገርም ያልገባቸው ሁሌ የሚያጋድሉ ግን የማይሞቱ ሰዎች፣ ሁሌ የሚያደራጁ፣ የሚያሰለጥኑ፣ የሚያሰማሩ ግን እነሱ የማይሰማሩ ሰዎች ለምንድን ነው እናንተ የማትሞቱት እኛ ሁሌ የምንሞተው ብሎ መጠየቅ አለመቻላቸው። የሚያደራጀው ኃይል፣ የሚቀሰቅሰው ኃይል፣ የሚያዋጋው ኃይል ሁሌም አለ። በየዓመቱ የድሃ ልጅ በማያውቀው ጉዳይ የእሳት ራት ይሆናል። ይሄን ለመከላከል መንግስት ከሁሉም ከተሞች ጋር በከፍተኛ ትብብር ይሰራል። ከፍተኛ ስራም እየተሰራ ይገኛል። በዚህ ሳምንት ውስጥ ይሄን አጠናክረን እንቀጥላለን። 10 ሰው ማግለል ካለብን 10 ሰው፣ 20 ሰው ማግለል ካለብን 20 ሰው፣ በፍጹም የምንታወቅ ከሆነ ግን ዩኒቨርሲቲውንም ጭምር እስከ መዝጋት የሚሄድ እርምጃ ሊወሰድ ይችላል።
ጥፋተኛ ተማሪዎችን ለይቶ እርምጃ ከመውሰድ ባለፈም በሕግ ተጠያቂ እንደሚሆኑም ጠቅላይ ሚኒስትሩ አበክረው አሳስበዋል።
እኛ የምናስተምረው መማር የሚፈልግ ኃይል ነው እንጂ የምናስተምረው ሆን ብሎ ለመረበሽ የመጣ ኃይል መሆን የለበትም። ከዚያ አልፎ ወንጀል የሰሩ እንደሆነ ደግሞ ማባረር በቂ ስላልሆነ በሕግ መጠየቅ ስላለባቸው የአቃቤ ሕግ እና ፖሊስ እያንዳንዱን ወንጀል የተሰራባቸውን አካባቢ ዘርዘር ያለ ጥናት በማካሄድ ወንጀለኞች ለሕግ እንዲቀርቡ፣ ወንጀል ያልተረጋገጠባቸውና እዛ ዩኒቨርሲቲ ውስጥ በዩኒቨርሲቲው ሕግ መሰረት መማር የማይገባቸው ከሆነ አስተዳደራዊ እርምጃ እንዲወሰድባቸው መደረግ ይኖርበታል።
የክልል ርዕሳነ መስተዳድሮች፣ የየከተሞቹ ከንቲቦችና ሁሉም ባለድርሻ አካላት ተማሪዎችን ጨምሮ ሰላማዊ የመማር ማስተማር ሂደት እንዲቀጥል ድርሻቸው የጎላ መሆኑን ያነሱት ጠቅላይ ሚኒስትሩ፣ እንደ መንግስት ግን የጸጥታ ኃይሉን በተቀናጀ ሁኔታ ከማሰማራት አንስቶ በአሻራ የሚሰራ የፍተሻ አገልግሎትንና CCTV ካሜራ በየግቢ ውስጥ እንዲገጠም የሚያስችል የክትትል ስራ እንደሚሰራም አሳስበዋል።
ከጥበቃ አንጻር በዩኒቨርሲቲዎች በተባለው መሰረት የጥበቃ አቅም ማዘመን፣ ማሻሻል እና ተቋሞች እንደየክልላችሁ ባህሪ ጠንከር ያለ ጥበቃ በቁጥርም በብቃትም በጉርሻም ማድረግ ትችላላችሁ። አሁን ባለው ሁኔታ ግን የፌዴራል የጸጥታ ኃይላት ከክልል የጸጥታ ተቋማት እና ራሱ ዩኒቨርሲቲ ከሚያዘጋጃቸው ጥበቃዎች ጋር በመቀናጀት ስራ እንዲሰሩ ይደረጋል።
ጠቅላይ ሚኒስትሩ በመጨረሻም በማህበራዊ ሚዲያና መሰል ዘርፎች የሚሰራጩ የጥላቻ ንግግሮችን የሚያራግቡትን አደብ የሚያስገዛ የጥላቻ ንግግር ረቂቅ ደንብ ወደ ፓርላማ መላኩን አስታውሰዋል።
በቅርቡ የጥላቻ ንግግር ሕግ ወጥቷል፣ ደንብ ወጥቷል። አዋጁ ወደ ፓርላማ ተልኳል። ይህም የሚጸድቅ ሰዎች ባልተገባ መንገድ የአንድን ግለሰብ፣ የአንድን ብሔር፣ የአንድን ቡድን መብቶች ሕግ ተላልፈው የሚናገሩ ወይ የሚጽፉ ከሆነ የሚጠየቁበት መንገድ ይመቻቻል።